መጣች ለኔ ብላ በፍቅሯ ስጉላላ ሁሉም ነገር ጥላ
የኔ ማር።
መጣችልኝ ፍቅሬ ጓዞቿን ጠቅልላ አልቻለችም መኖር ከኔ ተነጥላ።
አሁን ቋንቋውን ተውትና አልናፈቀችም እንዴ? ሲጀመር ሰላም በላት በስርዓት። ወይኔ ጉዴ!
በውላ ልጃ ወፍረሻል ብሎኛል። ከዚህ
ወፍራለች ሲጀመር ነው።
በዛ ላይ የምትወደው ስጦታ አምጥቼልሃለሁ ከትግራይ።
እዚህ ውስጥ ነው።
ለኛ ግን አልመጣልንም። እሺ ስጦታው
የሱ ለየት ይላል። አምጥቼ ያለው ግን የሱ
ለኛም መጥቶልናል።
ቤት ቤት ኧረ ተው እንጂ።
ሰላም ሰላም፣ እንዴት እንዴት አላችሁ የኛ ውድ ውድ ቤተሰቦች እንዲሁም ተመልካቾች፣ እግዚአብሔር ይመስገን እኛ ደህና ነን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። በዚሁ አጋጣሚ ዛሬ በአብሪኮ ቤት ነው ያለሁት። በማን እንደተቀረጸ በማን የተቀረጸ እንዳለ አያውቅም። ይዤ የመጣሁትም ሌላ ካሜራማን ነው። ኤፍሬምም አብሮኝ የለም፣ ቤት ነው ያለው። ያው አይኑን አሞት እንደነበር ታውቃላችሁና ክረምት ነው፣ ዝናብም አለ። ስለዚህ ብርድም እንዳይነካው በሚል ቤት ትቼው ነው የመጣሁት። አብሪኮ አብሮኝ አለ። ያው እንግዲህ ያለ ነው ኤርፖርት ነው። ያው ሰው ልንቀበል ነው የመጣ ነው። አብሪኮ ይሄንን አያውቅም። ማንን እንደምንቀበል ማንን ልንቀበል እዚህ ኤርፖርት እንደመጣን አያውቅም። ነገር ግን አበባ ግዛ ብዬ ልኬዋለሁ። ያው እስከሚመጣ ድረስ አንዳንድ ነገር ልበላችሁ ብዬ ነው ያው ቁጭ ያልኩት እና ያው ኤፍም የለም ብቻችንን ነን። እንግዳ እንቀበል ብዬው ነው የመጣው። ማን እንደሚቀበል እሱም አያውቅም። እኔ ግን ለእናንተ ነግራችኋለሁ። እናንተም የምትጠብቁት እንግዳ ነው። እሱም ደግሞ በጣም የሚወደው ሰው እንግዳ ነው እና አያውቅም ማን እንደሚመጣ። Normal ከውጭ እኔ ሰው እንደምቀበል እንግዳ እንደምቀበል ነው የሚያውቀው እና ሁላ ከውጭ ነው የመሰለው። ነገር ግን የምትመጣው ሴት እዚሁ ከኢትዮጵያ ነው የምትመጣው እና ብዙዎችም እየጠየቃችሁ ነበረ። ያው መልስ መስጠትም ስላልፈለኩኝ ነው በሰዓቱ ዝም ያልኳችሁ። ከልብ ከልብ ይቅርታ። ያው እንግዲህ ጽጌ በተፈጠረው ነገር መቀሌ ልኪያት እንደነበረ ታውቃላችሁ። Like እንደ ታላቅ እህትነቴ ማድረግ ያለብኝን ነገር አድርጌያለሁኝ። ግን የኔ ውሳኔ ብቻ ሳይሆን የእሷም ውሳኔ ስለነበረም ጭምር ነው። Okay እናቴ ጋር እሄዳለሁ የመጣሁበት ነገር እስከሚስተካከል ድረስ ችግር የለውም ብላ ነበር። በሰዓቱ ብዙ ያናደዱኝ ነገሮች ነበሩ። አብሪኮም ቢሆን በሰዓቱ ብዙ ያናደደኝ ነገር ነበረ። ነገር ግን ከቀን ወደ ቀን ስታስቡት ሀሳባችሁ ይቀየራል። ማለት ሰው ነው፣ ሰው ደግሞ የራሱ ስሜት መናገርም መግለጽ የሚችል ነውና ያው ይሄን ያክል በሰዓቱ መጫን አልነበረብኝም። ግን ደግሞ ታናሽ እንደመሆኗም ልክ like እንደ አንድ ማለት እንኳን እንደዚህ የምታውቁት ሰው አይደለም እናንተም ብሎ የመጣ ሰው አይደለም፣ ማንም ሰው ጓደኛችሁ እንኳን ወደ መጥፎ ነገር ሲገባ ዝም ብላችሁ አታዩትም እና በሰዓቱ በዛ ምክንያት ነው ልካትም ተነሳስቼ የነበረውና እሷም ደግሞ like እንደ ታናሽነቷ አልተጫነች ማለት ተጭነሽኛል ብላም አላሰበችም። እሺ ነበር ያለችውና በቃ በጣም ደስ የምትል ልጅ ናት። ብዙ እስካሁን ድረስ ይሄን ሁሉ ጊዜ ባትሄድና እዚሁና ብንቀራረብ በደንብ ብንተዋወቅ ደስ ይለኛል። ያው ከዚህ በኋላም ብዙ ጊዜ አለ እና ያ አብሪኮ ማያውቅም እሷም አልነገረችውም ለሱ እንደምትመጣና ከኔ ጋር ግን አውርታ ዛሬ ያው እንግዲህ ጽጌ ልቀበል ነው እዚህ ኤርፖርት የመጣሁትና አብሪኮን አበባ ገዝተና ብዬ ልኬዋለሁ። ሲመጣም አልነግረውም። ያው አሁንም ቢሆን የሚያውቀው እንግዳ ልንቀበል ነው እንግዳ ልንቀበል ነው የመጣ ነውና ሲመጣ በቃ ቀጥታ ያው እሷን ሲያያት የሚሰማውን ስሜት ያው feeling ኡን እዛው እሷ ጋር ሆኖ እንዲገልጽ ነው የምፈልገው እና አበባም ያው ለእሷ እንደሆነ አላወቀም፣ ግን ደግሞ የከለከልኩትን አበባ ገዝተና ብዬው ያው ስትመጣ ደስ ይላል አይደል? ከኔ ይልቅ ደግሞ እሱ like እንደ ክብር እንደ እንግዳነት አበባ ይዞ ቢቀበላት ደስ ይላል። ከኔ ይልቅ እሱ ይሻላል ብዬ ነው እኔም ባደርገው ደስ ይለኝ ነበረ። እና ቤተሰቦች ልላችሁ የምፈልገው እናንተም ብዙ እየነገራችሁ ነበረ፣ እንደዚህ ማድረግ የለብሽም ስትሉ ነበረ። ግን ደግሞ በዛው ልክ ደግሞ ብዙዎቻችሁ የደገፋችሁ ነበራችሁ። ለክፋት ሳይሆን ማለት እኔ ሰው እንዳይቀራረብ ፈልጌ አይደለም እና ለክፋትም አስቤውም አይደለም። እኔ እናንተም እንደዛ እንዳትወስዱብኝ። ማንም ሰው ቢቀራረብ ደስ የሚለኝ ነገር ነው። ማለት እኔ በሰዓቱ ፈልጌ የነበረው just እንደ ጓደኛ ነውና ለምሳሌ አሁን ጽጌ ከኤፍሬም ጋር like እንደ ጓደኛ እንደምትሆን ያክል ከአብሪኮ ጋርም እንደዛ እንድትሆን ነው። ማለት በኋላ ላይ ነው አውቃለሁኝ የማንኛውም ሰው ስሜት feeling ኡ ሊቀየር ይችላል። ግን ደግሞ በአንድ ጊዜ እንዲሆን አልፈለኩኝም ነበረ። በአንድ ጊዜም ደግሞ እሱ እንደዛ ሲል የቀልድ ነገር ነበር የመሰለኝና እንድትጎዳም ስለማልፈልግ ነው። እህቴ ስለሆነች ምናምን ሳይሆን ማንኛችሁም ቢሆን ከጎናችሁ ያለው ሰው እኮ እንዲጎዳ አትፈልጉም። በዛ ላይ ሴት ልጅ ናትና ያው ከወንድ ልጅ ይልቅ ሴት ልጅ ትጎዳለች፣ በቀላሉ የምትጎዳ አይነት ሴት ናትና እንዳትጎዳም ስለፈለግኩኝ ጭምር ነው በሰዓቱ የከለከልኩት እንጂ ለክፋት አይደለም ልላችሁ ፈልጋለሁ። ያው ብዙዎቻችሁም ደግሞ እሷንም ስትመክሯት ነበረ። የምር ከልብ ከልብ አመሰግናለሁ። ያው በቃ ትንሽ አብርኮን እንጠብቀውና እስከሚመጣ ድረስ አልነግረውም። ቀጥታ ወደዛ እንሂድና እየደረሰች አይመስለኝም። ስትገባ እደውላለሁ ብላኛለች። ያው እስከሚመጣ አንዳንድ ነገር ጠይቀውና ይገምትና ከገመተ ገመተ፣ ግን ደግሞ ጭራሽ አይገምትም። ምክንያቱም ሲያወሩ ነበረ ይመስለኛል ያወራሉና ሲያወሩ ግን አልነገረችውም። እንዳትነግሪውም ብያት ነበረ። ለሱ already surprise ነው፣ ለኔ ግን አይደለም። አውቄያለሁ እንደምትመጣ እና በቃ ትንሽ እንጠብቀው። እየመጣ ነው። አዙርለት። ለምንድን ነው ሮዛ አበባ ያደረከው? አታውቅ የምንቀበለውን እንግዳ አታውቅ። የእንግዳ ሮዛ አበባ ነው ብለውካል
እኮ ለፍቅረኛ ካልሆነ አይሰጥም ብለሽ የለ አንቺ ቀይ አበባ።
ቀይ አበባ።
ስለዚህ እቺን ደግሞ አናውቃትም።
እሺ ይሄስ የምንድን ነው?
ቀይ አበባ ብንሰጣት አስበሽዋል?
ይሄ ደግሞ የምንድን ነው? እንግዲህ ራስህ ነው የምትሰጠው፣ እኔ አይመለከተኝም።
ሴትዮዋ ትታ ነው እንዴ?
ሴትዮዋ ሰውየው በምን አወቅሽው?
ወንድ ነው።
ለወንድ ሮዛ አበባ አሁን ይሰጣል? በእናትህ
እንግዳ መቀበያ ስላት ነው የሰጠችኝ ሴትዮዋ።
ለማንኛውም ይሁት ራሱን አስቦ እንደዚህ አድርጎ ያመጣው እኔ አይደለሁኝም።
ለእንግዳ ለእናንተ ነው የምሰጣችሁ ነው እንደውም እዚህ
ውሰዱት። ወይኔ ይሄ ልጅ ግን በጣም ነው እንደ አበባ መስጠት የምትፈልገው።
ሱስ ነው።
ለመጣውም ለሄደውም ሁላ
እንትንም አድርጋልኛለች። ሻይ ነው የሚያምር።
ምን ያደርግላችኋል? አሁን
እንዲያምር የሆነ ነገር ላድርግላችሁ አድርጊው፣ ችግር የለውም።
ተበልቶች በጣም ነው ማለት ነው እንዲያምር የፈለከው።
እናስደስታቸው የሚመጡትን አይሻልም? እንደ እንግዳ አሁን እንዴት ነው የምንሰጠው?
እሺ ለማንኛውም ማለት ነው ልንሄድ ነው። ሰውየው እንግዲህ እስካሁን አልደወለልኝም።
እንሂድ።
እንጃ ብቻ ከመሄዳችን በፊት ግን ዝናብ የለም።
ዝናብ የለም፣
ግን ዣንጥላም ስላልስኩ ከመሄዳችን በፊት ለሰውየው አንተን አበባው የምትሰጠው እኔ ነኝ።
እቺ ነሽ እንጂ እኔ እኮ አላውቃቸውም።
ለራስህ ነህ እንጂ ራስህ ነህ። እኔ አሁን ለወንድ አስበው እስኪ አበባ ስሰጠው ኤፍሬም ራሱ ሲያይ ይደብረዋል። ስለዚህ ራስህ ለሱ ብትሰጠው ይሻላል አይሻልም?
ጭራሽ እየተቀረጸ ነው።
ይሻላል።
ወንድ ከሆነማ ስጠው አይመጣውም። አንቺ ብትሰጪው አሁን አይመጣውም።
እኮ አስበው ደግሞ አበባ ሰጠችኝ ብሎ ወደ ሌላ ነገር ያስብና እኮ። ያው ግን ከመሄዳችን በፊት ተንበርክኬ
እንኳን ደህና መጣ።
ኧረ ወንድ ነው እኮ በቃ ሂድና እንኳን ደህና መጣ፣ እንኳን ለሀገር በሰላም አበቃ ምናምን ብለህ ትሰጠዋለህ ማለት ነው።
ምን ይዞልን መጥቷል ነው አሁን ጥያቄው። ምን ይዞልን መጥቷል?
አንተ በጣም ነው እንትን የምትፈልገው።
ምን ይሰጠኛል?
ቀድመህ ብትናገር ኖሮ እኔ እነግርልህ ነበር ይዞ እንዲመጣ የምትፈልገው ነገር ምንድን ነበር? ግን ይዞ እንዲመጣ የፈለግከው?
ምን ይመጣ ነው?
አንተ ብትነግረኝ ግን አሪፍ ነበር ብታስታውሰኝ። እኔም ብዙ ማስመጣው ነገር ነበረ። ምክንያቱም ሰውየው የሚመጣው በጣም ከምርጥ ሀገር ነው ታውቃላችሁ መቼስ አይደል? እየነገርኳቸው ነበር እና ሰላም በላቸው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሁሉ አማን፣ ሁሉ peace፣ እኛ አለንላችሁ። ያው ጤናማ ነና።
ኧረ በጣም።
አዎ፣ ትንሽ ኤፋ አይኑን አሞት ስለነበረ ትንሽ እንትን ብለን ነው እንጂ እኛ ደህና ነን። በቃ
ግን ደግሞ በጣም መቀበል የነበረበት እንግዳ ነው by the way ኤፍሬምም ጭምር።
Okay፣ ኤፍሬም።
አዎ፣ ግን ያው ችግር የለውም።
ንፋስ አይንካው ብላ የለ ትላንትና።
እንግዳውን ይዘን ወደ ቤት ስለሆነ የምንሄደው normal ነው። የቤት ሰው ነው፣ የቤት ሰው ነው፣ የቅርብ ሰው ነው። ሩቅ
እኔ እንዴት አላውቃቸውም ታዲያ?
እንዴት ልታውቀው ትችላለህ? እስካሁን የነበረው እዛ ነው እሱ።
Okay፣ በእንትን ትተዋወቃላችሁ ነው። እኔ ግን አውቃለሁ የሆነ ነገር አለ ነገሩ። አሁን ሲመጣ ቆይ የለ ችግር የለውም አውቃለሁ፣ ችግር የለውም ስትመጣ። እንዴት ነው አቀባበላችን? እንዴት አየኸው? ተመቸህ?
ብቻ እንሂዳ።
እንሂድ እንዴ?
አልተደወለልኝም እስካሁን ግን ብንሄድ ይሻለናል። ወደዛው ቀረብ ብለን።
ሰዓት እየደረሰ ነው።
አዎ፣ ብቻ ሲገባ ደውልልኝ ብዬው ነበረ።
ለምን አናስደነግጠውም?
ለምንድን ነው የሚደነግጠው?
ማነው አንተ ደግሞ አንቀበልም ብንለው አስበሽዋል? የራስህ ጉዳይ ነው ብንለው።
መጣለች።
እሷ ነው እንደሚቀበለው።
ማንም መስሎ ነበር ታዲያ? ማንም መስሎ ነበር? የኔ ማር ና በቃ ስጣት አበባውን። አበባውን ለእሷ ነው።
ታዲያ ቀይ ማድረገው።
ኧረ ተው እንዲያው።
ደህና ነኝ፣ እግዚአብሔር ይመስገን።
አልገመተም አልገመተም እንኳን ልነግርሽ።
እኔ ከውጭ የሚመጣ ነው፣ ወንድ ነው፣ አንተ ነው የምትሰጠው አለች።
ወንድ ነው።
አይ እኔ
ወይኔ እኮ እንደውም እየተደባለቀብኝ ነበር። እግዚአብሔር እዚህ ስትደርስ ማለት ነው፣ እዚህ ጋር ስሆን ያቹት መጣች ምናምን ማለት ጀመርኩኝ ማለት ነው። እዛ ጋር ግን እንደ ወንድ ነበር ሳወራ የነበረው።
እኮ ትላንትና አውርተናል፣ ግን እንዳልነገርኩት ለእሱ።
ራሷ ነች።
ራሷ ነች። ህልም ነው የመሰለክ። እሺ በደምብ ሰላም በላታ።
አልኮት አሁን።
አፍረዋል፣ በቃ ተይው፣ አፍረዋል በደንብ።
አለሁልሽ ማሪ።
ወይኔ አብሪኮ።
ያው እንዲህ ነው፣ ተመካክረን ነው የምር፣ እንዳትነግሪው ነገር።
እሺ እያወራን ነበር እኮ ግን አልነገረችኝም።
አይ ከያብ ጋር ስላወራን።
እሺ አሁን እኔ ትቻችሁ ልሂድና በደንብ ሰላም ትባባላላችሁ ወይስ ሰላምታችሁ ይሄ ነው?
ብዙ ማስተካከለው ነገር አለ። አብረን ተያይዘን
እኔ የእህትነቴን ሟ ካልክ ይበቃኛል።
ተሸክመን ነው ሻንጣውን።
ናፍቆቴ።
ችግር የለውም፣ ችግር የለውም።
እሱማ ስራክ ነው እና መቼስ እሷ ተሸክማ አትሄድ። እስካሁን እየገፋች እንደውም መጣች።
ቤት ስንሄድ በደንብ እናወራለን።
ደህና ነሽ ማሪ? ብርድ ሆነ አይደል?
ወፈረች።
ወፈርኩኝ።
ወፈርች። ይገርምሻል ማለት ነው። እዚህ ከደረስን በኋላ የሚመጣልኝ እቃ ይኖር ነበረ ብትነግሪኝ አለ። ከዛ አሁን ነው እኔ ራሱ ትዝ ያለኝ።
እኔ ከውጭ መስሎኝ እኮ ነው።
ከትግራይ ማር የሚመጣልኝን ነገር ነጭ ማር ፈልግ ነበረ።
ከውጭ መስሎኛ እንዴ ለሀገር ውስጥ ነው የጠራሽኝ።
ውይ በቃ ችግር የለውም።
በቃ
ለሀገር ውስጥ
አስልክልሃለሁ። ኧረ ተው ተው፣
ከውጭ ከመጣ ሰው እንደውም መብለጥ ነው ያለበት። እሺ ይፋሰል ቀልደ እሺ ያው ቤት ነው።
ቤት ነው። አይ እያየሁ ነበር ቪዲዮዎቹ ግን ደህና ነው።
እኮ ደህና ነው። አሁንማ ንፋስ ምናምን ብርድ ስለሆነ ብዬ ነው። ክረምት ነው ሲጀመር። እኔ ራሱ ያው ብቻውን መጥቶ ከሚደናበር ብዬ ነው።
አይ እውነትሽን።
እንደውም ብቻውን ቢመጣ ኖሮ አበባውም የለም ነበር።
ወደዋለች ነው አሁን ጥያቄ።
የኔ ሀሳብ ነው፣ የኔ ሀሳብ ነው።
ወደሽዋል ወይ ነው አሁን ጥያቄ።
አይ ወድጄዋለሁ።
ይሄ ሻይኑ
አመሰግናለሁ።
አስበበት ነው ግን የሚመስለው ለራስም ማለት ነው።
ይኸውልሽ አሁን ባለፈ አላ ነበር አለ በቀይ አበባ አይሆንም አልተባለም። ከዛ አሁን ይሄ የሚመጣው ሰውዬ ጓደኛችን ነው፣ ሰው ወንድ ነው።
እኔም ደግሞ አውቄ ነው ሲጀመር ሮዛ አበባ።
በዛ ላይ አስበሽዋል። ከዛ ቀይ አበባ ስንሰጠው ምን ይሰማዋል ብዬ ነው እኔ ሮዛ ያስደረገው።
እንደዚህ ያደረከው ማለት ነው።
ሲጀመር እንኳን
ይሄ ለጀለሳ የሚሰጠው ለጓደኛው ኧረ አዎ ጓደኛ ነው አባቱ።
እሷም ጓደኛት ናት። ይሻልቃል። ለማንኛውም ያዘውና እንትን እያልክ ትሄዳለህ።
ምንድን ነው የያዘችው እቺ ልጅ?
አይቶ ብዙ ነገር።
ከበደ? ከበደ ቻለው። ኧረ በደንብ እንደውም የሚሸከም ፌስታሉንም እንዳይረሳ እና አሁን ትሸከማለህ ወይስ
የሆነ ነገሯ ተቀይሯል።
እንዴት ወፈርኩኝ?
ወፈረቻ?
አይ እዛ የሆነ ነገር በልቼ
ከዛ ቀላች ቆንጆ ነገር ነው አለች።
ተመችቶታል።
ሚስጥር እነግርሃለሁ የምን እንደበላው ማለት ነው።
ይዘሽ ላይ ታመጭ ነበር።
አዎ አዲግራት ማለት በለስ ምናምን ስላለ እሱ የክረምቱ
ሾክ ያለው እንትኑ
አዎ።
የት ታውቀዋለህ?
ለዛ ነው እንደዚህ shine እያደረገች እያብረቀረቀች የመጣችው።
Nature ነገር ነው። አየህ ስትመገብ የነበረው።
በዛ ላይ የምትወደው ስጦታ አምጥቼልሃለሁ ከትግራይ።
እዚህ ውስጥ ነው።
ለኛ ግን አልመጣልንም። እሺ ስጦታው
የእሱ ለየት ይላል። አምጥቼ ያለው ግን የእሱ ለየት ይላል።
ለኛም መጥቶልናል።
አይ ቤት ኧረ ተው ቤት።
ቤት ነው
አሁን መጀመሪያ ብትነግሪኝ ጸደይ ነበር።
የለውም። አይ እንዳትነግር
አይ
ከነገርኩህ
Okay፣ አሁን surprise ሆነሃል ወይስ መናገር ነበረብኝ?
እኔ እኮ አሁን ቃላት የጠፋብኝ ለዚህ ነው። ይኸውልሽ አሁን
ሰውዬው ነበር ስጠብቅ የነበረው።
እና እንዴት ናችሁ? ተናፍቃችሁ?
ያው በደንብ ናፍቆታችንን
አዎ በደንብ እንወጣለን። አሁን እኮ ይኸውልሽ ደንግጫለሁ ነው።
አይ ገና ነው።
አልቀበጣጠርኩም፣ ቀበጣጥሬያለሁ።
ያው ገምተሃል አልገምትም? የምር እስኪ ትመጣለች ወይ ምናምን።
አልገመትኩም። ትናንት እያወራን አልነበረ?
አዎ አውርተናል።
ኤርፖርት ግን ስትመጣ መገመት ነበረብን።
ነገር መስሎኝ ነው።
አይ ትመጫለሽ ወይ ምናምን ሲለኝ ገና ነኝ ከአንድ ወር በኋላ ምናምን እያልኩት ነበር።
የውጭ መስሎ።
ከዛ ማታ አንተ ካንተ ጋር ሲል ከያብ ጋር አወራን ማለት ነው።
ለማንኛውም ማሪ እንኳን ደህና መጣሽ፣ እንኳን ለአዲስ አበባ በሰላም አስገባሽ።
እናንተ እናንተም እኮ ወፍረሃል እንዴ?
ተመችቶታል?
ኧረ በስመ አብ።
ትንሽ ናፍቆት አክስቴ ነው እንጂ ነው።
እንደዛ የሚባል ነገር የለም።
ሳክስ ነው።
አዎ።
ይሄ ሳክስ ነው ያስታውቃል።
ተስማምቷል።
ሲጀመር።
አሁን ደግሞ ያመጣሽው የሚበላ ነው።
ኧረ ሚስጢር ነው። ኧረ በእናትህ ተው ተው።
በቃ ስጦታ ነው ተባልካ እሺ ብለህ መቀበል ነው እንጂ የሚበላ ነው ምናምን ሆድ ነው ሆድ ነው የሚያሳስበህ። ይኸው ወንድ ልጅ ሆዱ ነው የሚያሳስበው።
አይመጣልህም ብለኛ ይሻ ሰውዬው ስጦታ
እኔ አልተናገርኩም ነበረ፣ ግን እራሷ ያሰበችውን ነገር ይዛ መጣለች።
ልጅቷ ሲጀምር
አሰብኩኝ እንዴ የትግራይ ነገር መቅመስ አለብህ ብዬ ነው።
ጓል መቀለ አራዳ
ሽኮር።
ትግርኛ እየለመደ ነው።
ናሳ።
ሲጀመር እያወራሽ እኮ አስለምደሽዋል።
ከመይ ከመይ።
ደሃን ዶ?
ደሓን ዶ?
ደሃኒና።
ዳህና ነበረ ትግራይ።
ጎበዝ ጎበዝ።
እንደዛ ነው የሚባለው።
የምር በጣም ጎብዟል። ይኸው እንደዛ ነው።
እንደዛ ነው የሚባለው። ተግባብተናል። አሁን ደግሞ በደንብ ታስተምረኛለሽ።
ኧረ አስተምራለሁ።
አንቺ አሁን በደንብ ካስለመድሽኝ እኔ እለምዳለሁ።
ኧረ ችግር የለውም፣ አስለምድሃለሁ። እሱ
Excited ሆኛለሁ።
አሁን እኮ ትንሽ ተናግረሃል። ከመይ ደሓን ዶ ብለሃል።
ኧረ እላለሁ ገና ከመይ ደሓን ዶ ደሓን ዶ ደሓን ዶ ከመይ።
እሺ አሁን ቋንቋውን ተውትና አልናፈቀችም እንዴ? ሲጀመር ሰላም በላት በስርዓት። ወይኔ ጉዴ!
በሆነ ልጃ
ወፍረሻል ብሎኛል። ከዚህ በፊት።
ወፍራለች ሲጀመር ነው።
በሆነ ሲጀመር።
ከዚህ በላይ ናፍቆታችሁን ያው ቤት ብትወጣ ይሻላል።
ችግር የለውም።
እዛው በደንብ ትተቃቀፋላችሁ።
ፀጉሬ ራሱ ረዝሟል።
ፀጉሯ ራሱ ረዘመ። የት ሽቶ አልቀባከው ምን አላልከው?
በሽቶ ነው እንደሚሸተው ግን ማለት ነው።
እና ጀምር እንጂ አበባ ሽታ እኮ ይነክል አይደለም። ደስ የሚል
ለዛ ነው እኔ ነኝ የፎገርኩት።
ኧረ ተው በስመ አብ።
ግንባሯን ምናምን
እንደራስ መስራት።
ያው እያጠፋኝ ነው።
የለም ሲጀመር እጅ ላይ ነው የሚቀረው።
አዎ፣ ኧረ ፊቷን አበላሽ።
እንዴት ነሽ?
ደህና ነኝ እኔ፣ እግዚአብሔር ይመስገን። ደህና ነን። ፀጉራችንም አድጓል።
ገበደች። በስመ አብ።
አንተም በቅርቡ እንዲህ ትላለች።
እንኩና ደስ ያላችሁን አውሩ። እኔ ልሂድላችሁ።
ትሄዳለሽ?
ኧረ ተይ።
እሺ እየሄድኩ ልጠብቃችሁ። ስልክ ይፊ ጋር ልደውልላችሁ።
እሺ
ደህና ነን።
አለሁልሽ፣ እግዚአብሔር ይመስገን። አለና ትንሽ ተናፋፈቅሽ።
ተናፋፈቅኩ።
ነገሩ ትላንት አውርተናል ለካ።
አውርተናል። አዎ እውነት ነው።
አዎ፣ ግን የምር እያማረብሽ ነው።
አማረብኝ።
አዎ ተመችቶሻል መቀሌ?
አሁን እንዴ ግድ ነው። ሲጀመር እኮ ማንም ሰው የተወለደበት ቦታ እንትን ነው።
በጣም ወጋግሽ።
ያው የሁሉ ነገር ስለ
ጉዞ ጸደይ ነበር።
አዎ አዲስ አበባ በዝናብ የተቀበለችኝ ዛሬ።
በረርሽው?
አዎ በረርኩ።
Okay፣ ባለፈው በ plane የመጣሽው ለካ ስመለስ። እኔ እኮ የመጀመሪያ ግን በጣም ነው የሚያስፈራው plane ባይዘዎች ላይ።
ያስፈራል፣ ማስፈራል።
አዎ እኔ መጀመሪያ ጊዜ ሲሄድ የሆነ እንደዚህ ሄድና የሆነ ደመና ውስጥ ምናምን ዘጭ ምናምን የሌለ በኢየሱስ ስም እንዴት እንደሚያስፈራ ክርስቶስ።
አይ መፍራት ያስፈራል፣ ግን ዛሬ ሁለተኛ ጊዜ ስለሆነ ብዙ እንትን
ሲጀመር ደንግጠሽ ነው የቀላሽው። ኪሎ ቀንሰ እዛ ወፍራም ነበርሽ።
አይ ኧረ ተው።
ግብደሻል ሲጀመር አንቺ በስመ በስመ አብ ይቻላል።
አሁን እኮ ሌላ ታሪክ አሁን ወፍሬ የሆነ አንተም እንዲህ ማድረግ ነው የመጣሁት።
አቀባበላችንን ወደሸዋል። አሁን እኮ አበባውን ላንቺ ቢሆን እኔ ደመቅመቅ ፏ
አይደለም አስፈራረቻ ህያብ።
አረ ይኸውልሽ ከእሷ ያለች እንዴት ነው የሆነ እንግዳ አለ በጣም የምንጠብቀው እንግዳ ነው ሁላችንም ምናምን አለች።
እኔ እንዳትነግሪው በቃ ስመጣ ትላንትና አውርተናል ግን አልነገርኩትም ምናምን ብያታለሁ።
እኔ ሲጀመር ትላንት ስላወራን አልገመትኩኝም። ከዛ በኋላ ደግሞ እኮ ከዛ በኋላ ደግሞ ምንድነው የሆነ ወንድ ነው ምናምን አለችኝ።
ምናምን ስልክ
ከዛ በቃ ሮዝ አስደረግ ነው ምናምን
ለወንድ ብለህ ነው እንትን ያደረኩት፣ ግን ወድጄዋለሁ። የምር ቆንጆ ነው በጣም።
ያበዳ ነይ ነይ
እና ህያብ ሳይት
ኤፋ ላውራ ብላ ነው
ስልክ
እያወራቸው የሚሆነው ቪዲዮ የተይዟል። ባይዘባችን ላይ እስከ አይተሻል። ባላየ ልሸመጥታችሁ ቤተሰብ አይታችኋል። ጉዷን።
ሰላም እንኳን አላልኳቸው እነሱ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ነኝ እግዚአብሔር ይመስገን። ያው አዲስ አበባ መጥቻለሁ። ያው ሌላ ጨምርበት።
አዲስ አበባ መጤሌ መጤሌ ምንድን ነው የሚባለው? በትግርኛ አታስበኝ።
መቀለ። መቀለ።
ወደ አዲስ አበባ መጥቻለሁ።
መጥቻለሁ። መጽኤ በትግርኛ ፈለግከው?
መጼ ነው መጼ ነው። ቤተሰብ አታውቅም እሷ መጼ ነው። እሺ የሚባለው
መጽኤ። እሺ እያስተማርከኝ ነው ትግርኛ።
ደበረሽ?
ኧረ ችግር የለም።
መጼ ነው የሚባለው። እሺ በስ በስ ከዛ ምንድን ነው የሚባለው?
ችግር የለም። በኋላ በኋላ በደንብ አስለምዳለሁ።
ያው አሁን እንደምን ይኸውልሽ አሁን ያሰብኩት እንዴት ነው እኔ አንቺን ትግረኛ ያስተማርኩሽ እንዲመስል ብዬ ነው አይደለ? ከዛ አሁን ምንድን ነው እሺ አሁን እኔ ላስተምርሽ ነው። አሁን ከትግራይ መጥቻለሁ ቤተሰብ በትግረኛ ነገር ከትግራይ
ከትግራይ መጽያ።
ከትግራይ መጽያ።
መጽያ መጽያ።
እሺ አሁን ይኸውልሽ አሁን ማለት ያለብሽ ምንድን ነው እዚህ ወደ አዲስ አበባ መጥቻለሁ ከትግራይ የምትይው እንዴት ነው? ካበ ትግራይ መጽአ to አዲስ አበባ።
በትግርኛ ማለት ነው።
ቤተሰብ ግን የምር አልወፈረችም። የምር የምር ብጥብጥ አላለችም።
ብጥብጥ አልኩኝ።
አዎ።